بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن سار على نهجه إلى يوم الدين. أما بعد، أولا مع العفو، በአንደኛ ደረጃ ይቅርታ ከመጠየቄ በአላህ ስብሓነሁ ወተዓላ ፍቃድ የሆነ መስጂድ ላይ ትንሽ ተዝኪራ አድርጌ ሰዎቹን በጣም ደስተኛ ሆኖ ስላየሁኝ እናንተም አንድ ቃል ብቻ ላስታውሳችሁ እፈልጋለሁ። ወሁወ ሐዲስ الذي رواه إمام البخاري رحمه الله تعالى في صحيحه من حديث عبد الله بن عباس رضي الله تعالى عنهما قال: قال النبي صلى الله عليه وعلى آله وسلم: نعمتان مغبون فيهما كثير من الناس، الصحة والفراغ. ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ዓብዱላህ ብን አባስ ረዲየላሁ ተዓላ ዐንሁማ ሰሓቢያቸው እንዳስተላለፈው ሁለት ታላላቅ ጸጋዎች አሉ። በጣም ጥቂት ሰዎች ሳይሆን ብዙሃኑ የተሸወዱበትና የታለሉበትን የሆነ ደረጃውን አላወቁም፣ መጠቀም አልቻሉም፣ መስራት አልቻሉም፣ ተሸወዱ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አስሐቱ ወልፈራግ ጤንነት፣ እንዲሁም አልፈራግ ነፃነት፣ በምንም ነገር ላይ አለመያዝ። አላህ ስብሓነሁ ወተዓላ ይህ ጤንነት ይህ ዓፊያ እሱ ዘንድ የምንጠየቅበትን ነገር አደረገ። በአግባቡን ያልተጠቀምንበትና አላህ በሰጠን ዕድሜያችን ያልሰራን ያልተገበርን ከሆነ መጠየቃችን አይቀሬ ነገር ነው። አላህ ስብሓነሁ ወተዓላ የ60 ዓመት ዕድሜ ገደብና የዛ የዕድሜ ደረጃ ባለጸጋ ያደረጋቸው ዑዝራቸውን አንስተዋል። ከማ ረዋ ኢማሙ አልቡኻሪዩ ረሒመሁላሁ ተዓላ من حديث أبي هريرة رضي الله تعالى عنه قال: قال النبي صلى الله عليه وعلى آله وسلم: أعذر الله إلى امرئ أخر أجله حتى بلغه 60 سنة. ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ዑዝር የሚባል ነገር ከአንድ ሰው አንስተዋል አሉ። የትኛው ሰው ነው? አኸረ አጀለሁ፣ ዕድሜውን ወደ ኋላ ያዘገየውና ያቆየው ለሆነ አካል ሐታ በለገሁ ኢላ 60 ሰና፣ እስከ 60 ዓመት ያደረሰው የሆነ አካል ዕድሜ ከዛ በላይ ብትጨምርልኝ ኖሮ፣ ጤና ከዛ በላይ ብትሰጠኝ ኖሮ እሰግድ ነበር፣ መልካም እሰራ ነበር፣ ቁርአን እሐፍዝ ነበር፣ ኸይር ስራ አበዛ ነበር፣ ጂሃድ ላይ ይገኝ ነበር፣ ሐጅ አደርግ ነበር። የተለያዩ የመልካም ስራ አይነቶችን ይዘረዝራል። ለእንዲህ አይነቱ አላህ ስብሓነሁ ወተዓላ ዑዝር ከልክሎታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በቂ የሆነ የሚሰራበትን የዕድሜ ክልል ስላገኘ በቂ የሆነ የዕድሜን ጸጋ አላህ ስብሓነሁ ወተዓላ ሰጥቶታል። ይህ ጤንነታችን ይህ ዕድሜያችን አላህ በሚወደው ነገር ካላዋልነው፣ አላህን ስብሓነሁ ወተዓላ ከኛ በሚፈልገው ነገር ካላስገኘን አላህ ፊት መጠየቃችን አይቀርም። እባካችሁ ወጣት የሆናችሁ እንዲሁም ከዛም በላይ ሆናችሁ አላህ አፍያ የሰጣችሁ ወደ አላህ ስብሓነሁ ወተዓላ ከመገናኘታችን በፊት የአላህን ስብሓነሁ ወተዓላ ተውሂድን አረጋግጠን ለተውሂድ ልንቆም ይገባል። አላህ ስብሓነሁ ወተዓላ ግድ ያደረገውን ጠለበል ዒልም፣ ሸሪያዊ የሆነ እውቀትን መፈለግ ግድ ይለናል። ነቢያችን ዓለይሂ ሰላቱ ወሰላም ጠለቡል ዒልም ፈሪደቱን ዐላ ኩል ሙስሊም፣ ስለ ሰላቱን አሰጋገድ ማወቅ ዒልም መፈለግ፣ ስለ ዘካ አወጣጥ ማወቅ ዒልም መፈለግ፣ ስለ ሐጅ አደራረግን ማወቅ ዒልም መፈለግ፣ እንደዚሁም ደግሞ ሌሎችም ስለ ሸሪዓ ድንጋጌዎችን ማወቅ ዒልም መፈለግ በእያንዳንዱ ሙስሊም ግዴታ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመልከቱ፣ ነቢዩ ዓለይሂ ሰላቱ ወሰላም በሚላኩ ሰዓት ከሰዎቹ ውስጥ አብዛኛው ወጣትም ቢሆን ሽማግሌዎችም ነበሩ፣ ሕፃናቶችም ነበሩ። ሽማግሌዎች ዕድሜያችን ሄደዋል ብለው ዝም አላሉም። ቁርአኑን ቀሩት፣ ሐፈዙት። ከነሱ ውስጥ የሚጽፍ ነበር ወሕይ፣ ከነሱ ውስጥ ወጥቶ የሚታገል ነበር። ከነሱ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቁጭ ብሎ ተንበርክኮ የሚማር ነበረ፣ ረሃብ መሬት ላይ እስከሚጥለው ድረስ እንደነ አቡ ሁረይራ ረዲየላሁ ተዓላ ዐንሁ። ይህ በዕድሜያቸው ተጠቅመው በዕድሜያቸው ሰርተውበት እስከ ዛሬ ድረስ ረዲየላሁ ተዓላ ዐንሁ እየተባሉ አላህም ስብሓነሁ ወተዓላ ለሱ ብቻ ያደሩ ሰሓባዎች እንደነበሩ፣ ምንም አይነት በሚሰሩት መልካም ስራ የማንም ፊት የማይፈልጉ እንደነበሩ በተለያየ ቦታ ቁርአን አንቀጽ ላይ ይናገራል። ስለዚህ እባካችሁ ይህ ጤንነታችን፣ ይህ ወጣትነታችን፣ ይህ አፍያችን፣ ይህ ነፃነታችን ሌላ ነገር ከመምጣቱ በፊት መስራት አለብን። በል ውጤቱ ራሱ የሚሰራ ሰው ምልክቱ ምንድነው ከተባለ ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠውታል። ከማ ረዋ ኢማሙ ትርሚዚ ሚን ሐዲስ አቢ ዒነባ ረዲየላሁ ተዓላ ዐንሁ قال قال رسول الله صلى الله عليه وعلى آله وسلم إذا أراد الله بعبد خيرا عسله. قيل يا رسول الله وما عسله؟ قال يفتح الله له عملا صالحا قبل موته ثم يقبضه عليه. ነቢዩ ዓለይሂ ሰላቱ ወሰላም ይህ ሐዲሳቸው ላይ ምንድነው የሚያስተላልፉልን? አላሁ ተዓላ ለአንድ ባሪያውን ኸይር ከፈለገለት ዓሰለህ። ቂለ ያ ረሱለላህ ወማ ዓሰለህ? ዓሰለህ ሲሉ ዓሰለ ማለት ምን ማለት ነው አሏቸው። ዓሰለ ማለት ብለው ነቢዩ ዓለይሂ ሰላቱ ወሰላም ፈሰሩላቸው። አንድ ባሪያ አላህ ኸይር ከፈለገለት የፈተሐ አላሁ ለሁ አው የፍተሑ አላሁ ለሁ ዐመለን ሳሊሓ፣ መልካም ስራ አላህ ይከፍትለታል። አዛን ከተባለ በኋላ መስጊድ ስትገባ የመጀመሪያ የምታገኘው እሱ ነው። ፈተሐ አላሁ ለህ። ኡስታዞችን በሚያስተምሩበት ቦታ የመጀመሪያ የምታገኘው እሱ ነው። ፈተሐ አላሁ ለህ። ሰደቃ ቦታ የመጀመሪያ የምታገኘው እሱ ነው። ፈተሐ አላሁ ለህ። አላህ ለኸይር ስራ ይከፍትለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። መቼ? ቀብለ መውቲህ፣ ከመሞቱ በፊት። ثم يقبضه عليه፣ ያንን መልካም ስራ ወይ እየሰራው እያለ ሞት መጥታ ትደርሳለች፣ ይወስደዋል። አለያም ሰርቶ ካጠናቀቀው በኋላ አጀል አይቀሬ ነው ሞት። ሁሉም ኩሉ ነፍስን ዛኢቀቱል መውት፣ ሁሉም ይቀምሰዋል። ወይ ሰርቶ ከጨረሰ በኋላ ወይ እየሰራ እያለ ሞቱን መጥቶ ይወስደዋል። ይሄ ማን ነው? አላህ በሰጠው ዕድሜውን የሚሰራ፣ አላህ ስብሓነሁ ወተዓላ በሰጠው ጤንነቱን ተጠቅሞበት የሚገኝ የሆነ ሰው ነገ አላህ ዘንድ የምናገኘው በዚሁ ጤናችን የሰራነው ነው። አላህን እንገናኘዋለን። እባካችሁ አንዘናጋ። ነቢያችን ዓለይሂ ሰላቱ ወሰላም አላህን ስንገናኘው ማንም የሚያስተረጉም የሆነ አካል እንደሌለ ቁጭ አድርገውልናል። ከማ ጃአ ፊ الصحيحين من حديث عدي بن حاتم رضي الله تعالى عنه قال قال النبي صلى الله عليه وعلى آله وسلم ما منكم من أحد إلا سيكلمه الله ليس بينه وبينه ترجمان فينظر أيمن منه فلا يرى إلا ما قدم، وينظر أشأم منه فلا يرى إلا ما قدمه، فينظر وينظر أمامه فلا يرى إلا النار تلقاء وجهه فاتقوا النار ولو بشق التمرة. ነቢዩ ዓለይሂ ሰላቱ ወሰላም ከእናንተ ውስጥ አላህ ከፈጠረው አንድም ይቀርለት አካል የለም ነገ አላህ ቢያናግረው እንጂ። ሲያናግረው ኧረ በአማርኛ ነው የሚያናግረኝ ምን ይሻለኛል አልገባኝም። አረ በኦሮምኛ ነው የሚያናግረኝ አልገባኝም። አረ በሶማልኛ ነው የሚያናግረኝ አልገባኝም። አረ በሌላ ቋንቋ ነው የሚያናግረኝ አልገባኝም። የሚተረጉምልኝ አካል ልፈልግ የለም። ለይሰ በይነሁ ወበይነሁ ቱርጁማን። ቀጥታ ይገባሃል፣ ትረዳዋለህ። ቀጥታ ይገባኛል፣ እረዳዋለሁ። አላህን ስብሓነሁ ወተዓላ የሚያናግረን የዛን ዕለት قال النبي صلى الله عليه وعلى آله وسلم فينظر أيمن منه ወደ ቀኝ በኩሉ ይመለከታል። ዘመድ የለ፣ አዝማድ የለ፣ ዱንያ የለ፣ ቤት የለ፣ ፎቁ የለ፣ መኪና የለ፣ ምኑ የለ፣ ጓደኛ የለ። فلا فينظر أو فلا يرى إلا ما قدم። እዚህ ዱንያ ላይ እድሜ ተሰጥቶት ነበር፣ ጤና ተሰጥቶት ነበር፣ ዓፊያ ነበረው፣ ወጣትነት ነበረው፣ አቅም ነበረው። በዛን ሰዓት ያስቀደመው ኸይር ስራ እንጂ ሌላ ከቀኝ በኩሉ የሚመለከት የለውም አሉ። ወየንظሩ አሽአመ ሚንህ በግራም በኩል ይመለከታል። ፈላ የራ ኢላ ማ ቀደም ያስቀደመው ነገር እንጂ ሌላ የለም። ወየንظሩ በይነ የደይህ አው አማመህ ፊት ለፊቱንም ያያል። ፈላ የራ ኢላ ናር እሳት እንጂ ከፊት ለፊት የሚያየው ነገር የለም። ይሄዳል፣ ይራመዳል፣ ፊት ለፊት ያለው እሳት ነው። ስለ እሳት አስጠንቅቀው ሲናገሩ የአላህ መልእክተኛ እተቁ ናረ ወለው ቢሽቅ ተምራ፣ እሳትን ተጠንቀቋት በቴምር ገሚሱ እንኳን ቢሆን ግማሹም ቢሆን አሉ። አዩሃ ልእኽዋ አልአምሩ አምሩን ዐዚም፣ አልአምሩ አምሩን ዐዚሙን ጅደን። ጉዳዩ በጣም የሚያስፈራ ነው። በጤንነታችን ልንጠቀምበት ይገባል። አላህ አፍያ ሰጠን። እስኪ የአፍያ ኒዕማን ተመልከቱ። ሆስፒታል ላይ የተኙ የወደቁ በሰው እጅ የገቡ ምኞታቸው ምን እንደሆነ ታውቃላችሁ? ዱንያ ሊኖራቸው፣ ብር ሊኖራቸው፣ ልጆች ሊኖራቸው አይደለም። አንድ ቀን ይህ የተያዘው አይኔ ቢከፈትልኝ፣ አንድ ቀን እንኳን ይህ የተያዘውን ጤና አላህ አፍያ ቢያረገኝ እንደዚህ አልሆንም ነበር፣ እሰራ ነበር፣ እበረታ ነበር፣ እታገል ነበር፣ ለአላህ አድር ነበር ነው የሚለው። በጤናችን እንጠቀም፣ በአፍያችን እንጠቀም። አካባቢያችን ላይ በሚደረጉ መሳጅዶች ስለ ተውሂድ ስለ ሱና እንጠቀም። ስም አንለጥፍ፣ አላህን እንፍራ። የሚያዋጣን ተውሂዳችን ብቻ ነው። የሚያዋጣን ሱናችን ብቻ ነው። አንተ እኮ የአላህን ስብሓነሁ ወተዓላ ዲን አማና አለብህ፣ አማና ተሸክመሃል። ወደህም ጠልተህም ተሸክመኸዋል። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا። ራሳችን ስንበድል ራሳችን አላዋቂነትን አጥቅቶን ተቀበል ነው። ሰማይ እምቢ ያለው፣ ተራራ እምቢ ያለው፣ ምድር አልችልም ያለው እኛ ተቀበልን። አማና ተቀብለናል። አደራ አላህ ያስቀመጠልንና የሰጠን አደራ ተቀበልነው። እንወጣ፣ በእድሜያችን እንስራ፣ ቤተሰቦቻችን እንዲሰሩ እናድርግ፣ የአላህን ቁርአን እንዲያውቁ እናድርግ። ጤንነታችን እድሜያችን በከንቱ አናባክን። ተው ወጣቶች፣ በልዩ ሁኔታ እጃችን ላይ የተሰጠን የሞባይል ኒዕማ ከኛ እኮ አይደለም። ወማ ቢኩም ሚን ኒዕመትን ፈሚን አላህ። ማንኛውንም ጸጋ እናንተ ጋር ያለው ካላህ የተሰጣችሁ ነው። ሞባይላችን እናወጣለን፣ ኢንተርኔት እንከፍታለን፣ ጎግል እንገባለን። የማት ነው የምናየው ነገር። አላህን እንፍራ። ያችን ሰዓት ምናባክላትን አላህ ዘንድ እንጠየቃለን። ጎግል ውስጥ ገብተን እየወጣን እየወረድን እያየን የተለጠፈው picture ኡ ሱራውን የእሷ ምንነቷን እዛ እያየን እያዳመጥን ሙዚቃው ምኑን ሶላተል ፈጅርም የሚያመልጠን ሰዓት አለ። እንቅልፉ ሰዓቱ ገድሎብን ያን እይታ። አላህን እንፍራ። ይህ ጤናችን በቀላል የሚገኝ ነገር አይደለም። ሰለፎች እንደዚህ አልነበሩም። ቃለ ሐሰን አልበስሪይ ረሒመሁላሁ ተዓላ ለቀድ አድረክቱ አቅዋመን፣ ሰዎችን እኔ እኮ አግኝቻቸዋለሁ ይላል። ሐሰን አልበስሪ ማለት ከታቢዮቹ ውስጥ አንድ ነው። ትልቅ የሆነ ኢማም ነው። የቀደምቶቹ ነው። ትልቅ ቦታ ያለው ነው። ምን ይላል? ሰዎችን ከኔ በፊት የነበሩት ወይንም በሱ ዘመን የነበሩት አገኘኋቸው ይላል። ካኑ ዐላ አውቃትህም፣ ጊዜያቸው ላይ ወቅታቸው ላይ ሰዓታቸው ላይ ነበሩ። አሸደ ሚንኩም፣ ከእናንተ የበለጠ በጣም ጠንካራ ነበሩ። ሒርሰን፣ ከመጠበቅና ከጉጉት በኩል ከእናንተ የበለጡ ነበሩ። በምን ላይ? ዐላ ዲርሀሚኩም ወደናኒሪኩም፣ ወርቃችሁ መዳብራችሁ በመጠበቅ ላይ በጣም ጠንካራዎች ናችሁ እናንተ። ግን እነሱ ሰዓታቸው፣ እድሜያቸው፣ ጊዜያቸው በመጠበቅ ከእናንተ በላይ በጣም ጠንካራ ነበሩ። ጊዜያቸውን በጣም ይጠብቁት ነበር። በዚህ ሀገር የተሰራ ነው አላህ ስብሓነሁ ወተዓላ ዘንድ የሚበላው፣ አላህ ስብሓነሁ ወተዓላ ዘንድ ምንዳ የሚሰጠን እዚህ ሀገር ላይ ሆነን እዚች ዱንያ ላይ ሆነን ነው የሰራ ነው። በእድሜያችን፣ በጤናችን፣ በወጣትነታችን፣ በአቅማችን አላህ በሰጠን ኒዕማ ስንጠቀምበት ብቻ ነው። ሰለፎች በጣም ያሳስባቸው ነበረ ጊዜያቸው እንዳያመልጣቸው። ጊዜያችን እየሄደ ነው፣ እንወቅ። ኢብኑል ቀይም ረሒመሁላሁ ተዓላ የሚናገረው ንግግር አለ። አልዓብዱ ይላል፣ አንድ ባሪያ ይላል፣ منذ استقرت قدماه في هذه الدار፣ እቺ ዱንያ ላይ ከእናቱ ሆድ ወጥቶ እግሩን መሬት ላይ ካረፈችበት ሰዓት ጀምሮ ይላል፣ وهو مسافر فيها إلى ربه፣ ወደ ጌታው እየተሳፈረ ነው ያለው። ዱንያ ላይ እግሩን ከረገጠ ሰዓት ጀምሮ መንቀሳቀስ ከእናቱ ሆድ ወጥቶ መርገጥ ከጀመረበት ሰዓት ጀምሮ እየሄደ እየተጓዘ ነው ያለው። ወሙደቱ ሰፈሪሂ የጉዞው ጊዜ ገደቡ ምን ያህል ነው ከተባለማ ያለ هي العمر التي كتب له፣ እድሜው ነው አለ። ገደቡ እድሜው ነው አላህ የጻፈለት። ስለዚህ ይህ እድሜያችን እባካችሁ ወጣትነት እንዳያጠቃን፣ የኳስ ፍቅር ካለን፣ የተለያዩ ነገሮች ካፌ ገብቶ ለመዝናናት የሆነ መዝናኛ ቦታ ላይ ተኬዶ ጊዜ ማባከን ማሳለፍ፣ ያ ፍቅሩ ካለን ይቅር አውጡት። ፍቅሩ ወዴት ይሁን? ወደ መስጂድ። ወደ መስጂድ ፍቅር ያለው ሰው፣ ልቡ ወደ መስጂድ የሚንጠለጠል ሰው ለመሆኑ ምን ደረጃ እንዳለው እናውቃለን እንዴ? كما جاء في الصحيحين من حديث أبي هريرة رضي الله تعالى عنه قال: قال النبي صلى الله عليه وعلى آله وسلم: سبعة يظلهم الله في ظله يوم لا ظل إلا ظله، ومنها رجل ومنها أو ومنهم رجل معلق قلبه بالمساجد። ሰውየው ነው ቀልቡ ወደ መስጂድ ይንጠለጠላል። ሰግዶ ወጥቶ አይረጋጋም። ቀርቶ ወጥቶ አይረጋጋም። መች መስጂድ በሄድኩ አንድ የቁርአን አያ በቀራሁ በሐፈዝ፣ መች መስጊድ በሄድኩ በሰገድኩ፣ መች መስጂድ በሄድኩ ኡስታዙ የሚያስተምረው ባዳመጥኩ፣ መች መስጊድ በሄድኩ ሐዲስ በሐፈዝኩ፣ መች መስጊድ በሄድኩ ቁርአን ተፍሲር ባዳመጥኩ፣ ይጨንቀዋል፣ አይረጋጋም። ውጭ እንዲህ አይነቱ ነገ የሰው ልጆች ፀሐይ ቀርባ አናታቸው አንተክትኮ እያንዳንዱ በላቡ ሲሰመጥ፣ በላቡ የሚሰመጥ እኮ ከነሱ ውስጥ የሚለጎም ራሱ አለ። ያንን ችግር ባለበት ሰዓት አላህ ዓርሽ ጥላ ስር ያደርገዋል። ለምን? ይሄ ሰውዬ ዱንያ ላይ የነበረው ቀልቡ ሁሌ ወደ መስጂድ። ተው፣ ቀልባችን ሁሌ ወደ ኳስ ሜዳ አይሁን። ተውት፣ እንጣለው፣ አያዋጣም። ቀልባችን ሁሉ ወደ ቴሌቪዥን አይሁን፣ አያዋጣንም። ቀልባችን ሙሉ በሙሉ ወደ እክትላጥ አይሁን፣ አያዋጣም። ቀልባችን ሙሉ በሙሉ እዛ ሆቴል አይሁን። ለሓጃህን ልትበላ ልትጠጣ ልትሄድ ትችላለህ። እዛ ግን እንደ መዋያህ፣ እንደ መዝናናያህ፣ እንደ መደሰቻ ላ ምንደሰትበት መስጊድ ላይ የሚደረገው ዒባዳ ነው። ምንደሰትበት ቁርአኑን ከፍተን ስንቀራው በሱ ነው። ቃል አላሁ ተዓላ ቁል ቢፈድሊላህ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩ ሚማ የጅመዑን። በአላህ ትሩፋት ቁርአን ነው። በአላህ ፈድል ይደሰቱ ተደሰቱ በላቸው። ይህ የሚደሰቱበት ነገር የሰው ልጆች አጠቃላይ ሰብስበውት ከሚደሰቱበት በላይ የሆነ ነገር ነው። ቁርአን ይበቃናል ለእርካታ። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ይበቃናል። አንፈር። በነቢዩ ዓለይሂ ሰላቱ ወሰላም ሱና አንገታችን ቀና እናድርግ፣ አንገታችን ጎንበስ እናድርገው። መልካም ስራ ወደ መስጂድ ስለተሽቀዳደምን፣ ወደ ቁርአን ስለተሽቀዳደምን ለምን እናፍራለን? ቀና እንበል። ውስጣችን የልብ ልብ ይሰማን። ሐቅ ነው የያዝነው፣ እስልምና ነው፣ ዲን ነው፣ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። አማና አለብህ። በእድሜህ ላይ ተጠቀም። ቤተሰቦችህም በእድሜያቸው እንዲጠቀሙ አድርግ። አፍወን ያለ ምንም ፍቃድ ሰዓት ስላረዘምኩባችሁ አፍ ልትሉኝ እፈልጋለሁ። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። جزاكم الله خيرا على حضوركم واستماعكم وبارك الله فيكم والسلام عليكم ورحمة الله وبركاته.